ኧረ ደግመህ ታየዋለህ ቪዲዮን ማለት ነው።
ይሁን።
ተዘጋጅ።
እንትን በዚህ በኩል ዜና የማቀርብበት ነው።
በየትኛው?
በዚህ በኩል editing ነው።
አብሽር።
በላ።
እዚህ ጋር አይ በነገራችን ላይ
በነገራችን ላይ ትንሽ ስራዎች እዚህ ስላሉ እንዳንጎዳቸው።
እዚህ ጋር የሚያመው እዚህ ጋር መለስኩ። እንዴ!
ለምን መለስክ? No።
የአፍሪካ ቲቪ የሆነ ጊዜ በልቶ ነበር።
Okay።
60 ምናምን ሺህ በወር ያገኝ ነበር። 60 ብር።
ይሁን፣ ችግር የለውም።
ልትመታ ነው?
አዎ።
ኧረ
No, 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 no.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሚፍታህ ዩቲዩብ ቻናል ተከታታዮች፣ ዛሬ እንደምትመለከቱት አዲስ እንግዳ ይዤላችሁ መጥቻለሁ። እንግዲህ ራሱን ያስተዋውቅና የምንጫወተው game አለ። እሱን በተመለከተ ደግሞ አንዳንድ ነገር ብያችሁ እንቀጣቀጠዋለን ለጉድ ማለት ነው። እስኪ በመጀመሪያ ራስን አስተዋውቃቸው።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሚፍታህ ኬ ፕሮግራም ተከታታዮች፣ እስካሁን አላወቁኝም፣ እርግጠኛ ነኝ ኮፍያ ስላደረኩኝ ማለት ነው። ምክንያቱም ይሄ የተደረገበት ዓላማ አለ፣ ቅጣት አለ ግን ይወለቃል።
እና ይሄማ እንትን እኮ ነው ምንድን ነው የሚባለው?
እሺ፣ ለማንኛውም አብኪ እባላለሁ።
መከላከል እርስዎ ነዎት እንዴ?
በተወሰነ መልኩ ያውቁኛል ብዬ አስባለሁ።
ኧረ በደንብ በደንብ።
እንግዲህ ዛሬ ሚፍታህ ኬቲዩብ ወይንም ኬቲዩብ ታውቁታላችሁ ብዬ አስባለሁ። የተወሰነ ውድድር አለን። አምስት አምስት ያዘጋጀናቸው ጥያቄዎች አሉ። በሚፍታህ ኬ በዚህ ቻናል የተከታተላችሁ ትገኛላችሁ። Like፣ share፣ subscribe ያደረጋችሁ ለእኔ ድጋፍ ያላችሁ እንግዲህ ይህንን እያሳያችሁ like ማለት ነው። ለሚፍታህ ደግሞ dislike
ይቻላል ማለት ትችላለህ።
ለሁለታችንም like እያደረጋችሁ አበረታቱን ነው የምንለው። እስከ ፕሮግራማችን ፈጻሚ እንደተከታተሉን በአክብሮት እንጋብዛለን። እንግዲህ የማን ጭንቅላት ያብጣል የሚለውን የምንመለከት ነው። ምክንያቱም ሁለታችን ለጥ ያለ ነው።
እንመለከት ይችላል።
ሁለታችን የማን እንደሚያብጥ እናያለን።
ትንሽ ፀጉር አድጓል ግን ያንተ ሊከላከልልህ ይችላል።
አይ ቅጣቱ ሳይሆን በተመታ ቁጥር ያብጣል እና በኋላ የተመልካቾች መጨረሻ ላይ ያሉ የማን እንደሚያብጥ ማለት ነው። ለማንኛውም ይሄን እዛ ጋር ልወርውረው።
በነገራችን ላይ ይሄ ሃይላንዱ የተቀመጠበት አላማ አለው ማለት እነዚህ paid promotion ምናምን አይደለም ለማለት ያክል ነው።
እንገንጥል፣ አይ እንገንጥለው።
እንገልጦ እና ጥያቄዎች አዘጋጅተናል። ወደ አምስት ያክል ጥያቄዎች። እርግጠኛ ነኝ ደግሞ አምስቶቹን የማይመልሳቸውም። ያ ማለት በቃ አናቱን ልበሳው ነው፣ አናቱን ልበሳው ነው። እና እንግዲህ ማን ይጀምር?
እመልሳለሁ።
ቤት ለእንግዳ። አይ ችግር የለውም ይሄ ይሁን።
አንተ ጀምር እስኪ።
ስቀጠቅጥ ይወርዳል በራሱ ጊዜ።
እሺ። አይ ድርጅቱ እኮ እንዳያመው ብዬ ነው።
እና ለማንኛውም ከአንተን ጀምር። ቤት ለእንግዳ
አይ አንተ ጀምር። አይ ቻናሉ የአንተ ቻናል ነው ከፍተኛ።
አይቻልም። አንተን የምትጀምረው
ምን ነው ልመታ አልክ? እሺ ምን እሺ like ያደረጋችሁ በነገራችን ላይ የመጀመሪያ ጥያቄ የሚሆነው አለመመለስ አይቻልም።
ለካ ተቀጥቃጭ ነኝ። በ comment ደግሞ MK MK በሉ። እኔ እንዳሸንፍ
ከመለሰ ግን ማፋፈር አይቻልም።
ይታለፋል።
አይ ለምን ምናምን ብሎ ነገር የለም። ወይ መልስ ነው ወይ ምት ነው። በቃ ተራ ቁጥር 1 ግን የፈለግከውን ከ1 እስከ 5 የፈለግከውን እድል ልስጥህ እስኪ እስኪ ምረጥ።
Okay ልምረጥ። 6።
አሃ ከ1 እስከ 5 ብዬው 6 ይለኛል። ኧረ ቲፎዞ ምንድን ነው?
ከአንድ እስከ 5 ነው።
ኧረ ሳቁበት አንዴ።
በ editing ይገባል።
ከ1 እስከ 5።
3 middle ኡን እስኪ።
Okay እሺ። ለምሳሌ
Okay ለምሳሌ
no የሚል ፊደል አለ አይደለ? ወይንም N ነው።
No ማለት
ከዛ ወደፊት ሲነበብ N O no ነው አይደለ? ከዛ ወደ ከኋላ ሲጀምር on ነው አይደል? አሁን የምነግርህ እንደዛ ነው የምታነበው።
okay
ተራ ቁጥር 3 ሚፍታህ ኬ ወደ ኋላ በአማርኛ ኬ የሚለውን በአማርኛ ቶሎ አንድ
ኬ ህታፍሚ ኬ ህታፍሚ
ኬ ሚፍታህ ብሎ አይደለም የሚጀምረው፣ ይ በይ ነው የሚጀምረው ሲጀምር እና ይ ኬ ብሎ ነው የሚጀምረው።
ሚፍታ ኪ ይሄ ነገር እሺ
ኧረ ደግመህ ታየዋለህ ቪዲዮን ማለት ነው።
ይሁን።
ተዘጋጅ።
እንትን በዚህ በኩል ዜና የማቀርብበት ነው።
በየትኛው
በዚህ በኩል editing ነው። Middle ኡን ላስመታው መሰለኝ
ችግር የለውም። እኔ ዜናውን ነው የምበትነው እስከ ዛሬ ያነበብከው።
ልሰብረው ነው።
አራራ አብሽር።
በላ።
እሺ እዚህ ጋር አይ በነገራችን ላይ ራስ ምታት አለ አይደል?
በነገራችን ላይ ትንሽ ስራዎች ይብዝ ስላሉ እንዳንጎዳቸው።
የት ጋር? እዚህ ጋር የሚያመው እኮ እዚህ ጋር።
What the heck? በጣም ችግር የለውም። ይሄ ጅማሬ ነው።
እኔ ጋር ይደርሳል። ለዛ እኮ ነው
እንግዳ ብዬ ጠላቴን መጋበዝ እሱ ነገር አትገኝ።
አብሽር ኮሮና
ኧረ ዱላ
መልስ ኮሮና ሳቄ የመጣብኝ። እሺ ልምረጥ አይደል?
ኧረ አላስመረጥም።
እሺ
የመጀመሪያው ጥያቄ እሺ ምረጥ። ከ1 እስከ 5።
አንድ።
ዩቲዩብ ቻናልህ ቢዘጋ ይሻልሃል ከአፍሪካ ቲቪ ስራ ብታቆም?
ከሁለት አንዱ ከመለስኩኝ እንደመለስኩኝ ነው አይደል? ከአፍሪካ ቲቪ ስራዬን ባቆም መለስኩ።
ለምን መለስክ?
እሺ ምረጥ።
Okay
ከአንድ፣ ከሁለት፣ ከአራት፣ ከአምስት።
አንድ። ብስሚላህ።
እሺ መጥፎ ስድብ ተሳድበህ ታውቃለህ? ምን ብለህ?
መጥፎ ስድብ?
መጥፎ ስድብ፣ መጥፎ ስድብ።
መጥፎ
ከዛ ምን ብለህ? መጥፎ
okay። ስለዚህ ከመለስኩት አልመታም።
መጥፎ ማለት አዎ መጥፎ ነው ገብቶሃል።
መጥፎ ስድብ ተሳድቤ አላውቅም።
መጥፎ የሚባሉ ስድቦች አሉ እናውቃቸዋለን።
መጥፎ እኮ መጥፎ ስድብ ተሳድቤ አላውቅም። ተመለሰ።
እርግጠኛ ነህ?
Yep።
ማለት መዋሸት ታውቀዋለህ፣ ያው በዲንህ በራሱ
ኧረ መጥፎ ስድብ መጥፎ ስድብ እንዴት እሳደባለሁ? መጥፎ ስድብ እንዴት እሳደባለሁ?
እርግጠኛ ነህ?
አዎ
በቃ እናልፈዋለን። አይ እዚህም እኮ ከዋሸህም በላይ ቅጣት አለ። ከዋሸህም በላይ ቅጣት አለ።
3 ቀን ነው የምጾመው። ችግር የለውም።
ኧረ
Okay እንቀጥል። ቀጣይ ምረጥ እስኪ። ቅድም አንድ ቁጥር ብለሃል። ከሁለት፣ ከሶስት፣ ከአራት፣ ከአምስት።
አምስት።
አምስተኛ ዩቲዩብ ምናምን ጋር የሚገናኝ ደግሞ የምትመርጠው አንተ ደግሞ ምንድን ነው?
እሺ
ከፍተኛ ገንዘብ የምታገኘው ከዩቲዩብ ነው ወይስ ከ production ስራ? ምን ያክል? ብዙ ጊዜ ዩቲዩበሮች ምናምን እንደዚህ specific ብር አይናገሩም።
ከዩቱብ አይደለም ከ production ማለት ነው።
ከ production ስራ ቪዲዮ ምናምን እንደዚህ ከምትሰራው ማለት ነው።
ግልጽ አድርገህ
ከዩቲዩብ ላይ ከሚጫነው ውጭ normal ያም ጋር እንደዛም ሊሆን ይችላል።
አፍሪካ ቲቪ ምናምን እኔ ስራ ያው ዩቲዩብ እና normal ቲቪ ስራ የአፍሪካ ቲቪ ነው።
ሌሎች የ production ስራ።
ሌላ ምን የለም።
እሺ፣ ስለዚህ እሱ የ production ስራ ነው ማለት ነው።
ስለዚህ የአፍሪካ ቲቪ
ከፍተኛ የምታገኘው ከየት ነው? ምን ያክል ገንዘብ?
ይለያያል። እንዴት አድርጌ ግልጽ አድርጌ ላስረዳ? ማለት የዩቱብ አሁን ግልጽ ብታደርገው ደስ ይለኛል። ጥያቄ ከአፍሪካ ቲቪ በየወሩ ስንት አገኛለሁ ወይ ከዩቱብ በየወሩ ስንት አገኛለሁ ብታደርገው።
እሺ እንደዛ አይደለም።
እሺ
የመጀመሪያው ጥያቄ ሁለት የተያያዘ ጥያቄ ነው። ከዩቲዩብ ነው የምታገኘው ከፍተኛ ገንዘብ ከአፍሪካ ቲቪ፣ ያ ማለት አንዱን ትመርጣለህ ማለት ነው።
ከአፍሪካ ቲቪ ጠቅላላ እስከዛሬ ከሰራው ከሆነ የአፍሪካ በወር ከሆነ ስለዚህ
No በወር በወር በወር። ከዛ በኋላ ደግሞ የመጨረሻ ወር ያገኘው ምን ያክል ነው? የትኛውን ትመርጥና ምን ያክል ነው? ሞራል ስጡ።
አፍሪካ ቲቪ ላይ አንዴ
ጎበዝ።
ከእስከ ዛሬ ነው አይደል ወይስ በቅርብ?
No
የአፍሪካ ቲቪ የሆነ ጊዜ በልጦ ነበር።
okay
60 ምናምን ሺህ በወር ያገኝ ነበር።
ወይ በሉ ቻው።
62
እኔ ዩቲዩብ ቪዲዮ አልሰራም ካሁን በኋላ ዛውያ ቅጠሩኝ። እንደዚህ እንደዚህ እከፍላለሁ።
ዛሬ አይደለም አፍሪካ
አይ እዛ ልሂድ ደግሞ እኔ።
እኮ ሄዳ ምን አገባህ?
ስለዚህ አልመታህም ማለት ነው።
ምን አማራጭ አለ? እስካሁን አልመታኝማ። የሆነ ሰዓት ግን እሸጎጥልሃለሁ፣ ችግር የለም።
አሳዝናለሁ።
ቅድም ምን አንድና ሶስትን ተጠይቃል።
ሶስተኛ ጥያቄ።
ከሁለት፣ ከአራት፣ ከአምስት።
አምስት።
እሺ አንዴ ከጀርባ 15 ሰከንድ ያዙልኝ። እሺ ተራ ቁጥር 5 በፈ የሚጀምሩ አምስት ስሞችን በ15 ሰከንድ ጥራልኝ።
እንጀምር።
ፈኢዛ፣ ፈይሩዛ
ፈኢዛ
እና ስማ ፈይዛ
በፈን ያልኩት ፋኢዛ ነው።
ፈኢዛም አለ።
እሺ ቆይ ቀጥልና፣ እሺ ሂድ ጨርሱ።
ፈኢዛ፣ ፈይሰል፣ ፈሪሃት፣ ፈሪሃት።
ፈይሰል እሺ
ኧረ አልቋል ሰዓት።
ቶ ልመታ አለ በቃ ፈይሳ አለ በቃ ልመታ አለ ልመታ አለ ፈይሳ አለ
ፈይሳለሁ
ሌሊሳ።
ፈድሎ አለ
ፈንታዬ ፈንታዬ ፈንታሁን ፈንታሁን።
አለቀ።
ከካሜራ ጀርባ አስገቡት።
ከካሜራ ጀርባም እያገዙት ነበር። እንግዲህ መመታት አለበት።
ወይኔ።
ቅድም በጣም ነበር ስለነበረ አሁን ልቀንስልህ።
እሺ ወደፊትም ወደ ኋላም ሲነበቡ አንድ አይነት እንትን ያላቸው 15 ሰከንድ ያዙልኝ።
ምን አንድ
ወደፊትም ወደ ኋላም ሲነበቡ አንድ አይነት ነገሮች።
ትኩስ ብስኩት ከሁለትና ከአራት እኔ አስመርጥሃለሁ፣ አንተ ባታስመርጠኝ።
አራት።
እስካሁን ተመተህበታል።
ኧረ ዱአ አድርጉ።
አራት። እሺ አሁንም ቁጥር ትይዙልኛላችሁ ከጀርባ ከስም ጀምርና እስከ ስምንተኛ የአያትህ አያቶች ስም ጥራለን።
ሲጀመር አላውቅም። ሚፍታህ፣ አህመድ፣ ዑመር፣ መሐመድ፣ አህመድ አምስት።
በቃ
እንዴት ነው እስከ ስምንት?
ምን ላድርግ? እስከ ስምንት እንዴ?
እስከ ስምንት።
እስከ እሱማ ከተባለ እኮ እስከ አደምም ትሄዳለህ።
እስኪ እሺ፣ እስከ አራት ንገረኝ አንተ እንዳትዋሽ።
አሁን ያንተን አላውቅማ።
ያንተን።
እኔ እሱ ሌላ ጥያቄ ነው። ተናም ጠይቀኝ። ሲጀመር ይሄን ጥያቄ እንዳትጠይቀኝ ጋማ።
እሺ
አይ አሪፍ ምን ያክል አንድ ጥያቄ ነው የቀረው።
አይ በቃ እንትን Hard talk ላድርገው፣ hard ጥያቄ ላድርገው። ከጅብሪልና ከሐሺም ማንን ትመርጣለህ?
አሁን ያወጣ
አሁን ያወጣኸው
ከማና ከማ?
ከጅብሪልና ከሐሺም።
ሐሺም።
ኧረ ጅብሪል ይቀየማል።
አልፈልግም ሐሺም። አይ ናምታይ ናምታይ።
መለስከው እኮ።
ነው። እሺ።
መለስከው።
አይ ማንንም እኮ እያልኩ ነበር።
ጅብሪል ስማ።
ችግር የለውም። አሁን ከቀረጻ በኋላ ይስቃሉ እነሱ።
እሺ አንተ ነህ ጥያቄ።
አንድ ነው የቀረው። Okay። ከአማርኛና ከእንግሊዝኛ ውጪ በሌላ ቋንቋ ለቻናላችን አዲስ የሆናችሁ subscribe አድርጉ በለን። ለቻናላችን አዲስ የሆናችሁ subscribe አድርጉ በለን።
ከአማርኛና ከእንግሊዝኛ ውጭ።
ከአማርኛ ከእንግሊዝኛ ውጪ
ሌላ ቋንቋ አልችልም ማለት
አይ እንደምትችልማ እናውቃለን። አልችልም እስኪ በል ማለትና አልችልም በል።
ቁም ነገር ይሄን አሁን ያልከውን ማለት አልችልም።
እና ታዲያ ስለ ቋንቋ ትችላለህ።
ማለት ይሄንን ይሄንን ማለት ግን አልችልም።
ቋንቋ ትችላለህ። በቃ እሱን ነው የምፈልገው። እኔ እኮ ትላለህ ብዬ እኮ።
እሺ ይሁን፣ ችግር የለውም።
ልትመጣ ነው?
አዎ።
ኧረ ምን አይነት
ብሔርን ከብሔር የምታጋጨው ነገር ትላለህ።
ለምን ከአማርኛና ከእንግሊዝኛ ውጪ ነው ያልኩት። ይሁንልህ። ከአራት ተመቷል። ሶስቱን እንግዲህ ቀስ አድርጌ ነው የመታሁት። እሺ፣ የመጨረሻ
የመጨረሻ ጥያቄያችን የሚሆነው ደግሞ በሰከንድ ያዙልኝ አሁን ውስጦች።
አይ እሺ፣ አሁን ነው ያወጣው። እርግጠኛ ነኝ አሁን ነው ያወጣኸው። አሳየኝ፣ ጥያቄውን አሳየኝ፣ አሳየኝ።
ይኸው
እስኪ እሺ፣ ሂድ፣ እሺ።
አየህ።
አየህ።
በ10 ሰከንድ ውስጥ ሁለት ቁጥሮች ተባዝተው 25 የሚመጡ አምስት ንገረኝ።
ጥያቄውን ድገምልኝ።
በ10 ሰከንድ ውስጥ ሁለት ቁጥሮች ተባዝተው ብዜታቸው 25 የሚመጣ አምስት ቁጥሮች ንገረኝ።
አምስት ሲባዛ በአምስት።
አንድ ሰከንድ ይዛችኋል?
አሀ መለስኩ።
No፣ አምስት አምስት ጊዜ አምስት እንትን ለምሳሌ አምስት ሲባዛ አምስት።
አይ ከዚህ ውጭ ግን ትነግረኛለህ? አላውቅም። ከዚህ ውጭ አምስት ሲባዛ በአምስት ነው 25 የሚመጣው። ሌላ ካለ ንገረኝ። ነግረኝ ነው የምትነግረኝ።
እሺ፣ 50 ሲባዛ በ0.5።
አይ በቃ።
አሳዘን።
ወላሂ ባይለኛው ነበር የጠበኩት።
አሳዘን ሁላ ላዞር።
አልፈልግም፣ ምታኝ ምታኝ።
እና እንግዲህ ውድ የቻናል ቤተሰቦች ጨዋታው ፈታ ዘና ተፍታ አድርጓችኋል ብዬ አስባለሁኝ። ለአብኪና ዳዳ ዩቲዩብ ቻናል አዲስ ከሆናችሁ መጀመሪያ comment ላይ pin አደርገዋለሁ፣ ገብታችሁ subscribe አድርጉት። በእርግጥ ምንም ጥሩ ስራ ይሰራል፣ ግን አበረታቱት።
ዝም ብሎ ፈንዲሻ እያለ እኔንም አቅርቦኝ።
እኔንም ያቀርቦኝ ዳድንም ይዩት። እና እንግዲህ በስተመጨረሻ እድሉን ልስጥ።
አይ አዲስ አበባ መጥተው እንግዲህ አሁን ያለነው እዚሁ አብኪና ዳዳ ስቱዲዮ ውስጥ ነው እና እዚህ መጥተው እንዲህ አይነት ፕሮግራም ስለሰራንም ከልብ እናመሰግናለን። እነ ሚፍታንም አበረታቷቸው። በተለይ ከዩቲዩብ ቆንጆ ቆንጆ መረጃዎችን እየሰሩ እንደሆነ እየተመለከትን ነው። ማሻአላህ ይበል የሚያሰኝ ደስ የሚያሰኝ መረጃዎች ናቸው። ከሌሎችም ጋር በመሆን እንግዲህ ወደፊት ማሻገር አለብን ብዬ አስባለሁ። አሁንም ደግሞ በሚፍታኬ እንደዚህ አዝናኝ የመዝናኛ ፕሮግራሞች እየሰሩ ስላሉ ሌላም የመዝናኛ ቻናልም ካላቸው subscribe እንድታደርጓቸው ግብዣዬ ነው። አመሰግናለሁ። እድል ተሰጥቶኝ እዚህ ቦታ ላይ እንድንወዳደርና እንድቀጠቅጥ እድሉ ተሰጥቶኛል። ሌላ ጊዜ ተሻሽሎ በድንጋይ በኮብልስቶን ቢሆን በመዶሻ ቢሆን በር ሰብሮብናል።
በመዶሻ። ትናንት ቪዲዮ ላይ
ዛሬ በሩን ሰብሮብን ደግሞ ዛሬ ጭንቅላት ሰብሮ።
እያካካስክ ነው።
ለማንኛውም እናመሰግናለን ስለተከታተላችሁን። Share በማድረግ፣ like በማድረግ፣ dislike ባለማድረግ፣ share በማድረግ ይተባበሩን። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ጨረስክ? ጨረስክ? ያው እንደምትመለከቱት እንግዲህ መጨረሻ ላይ ያንን የሚያክል እድል አግኝቼ ማለት ነው ቀለል አድርጌ ነው የመጣሁት። ያ ደግሞ እኛ የዚህ ዩቲዩብ ቻናል ተከታታዮች ሰውን እንግዳን እናከብራለን ለማለት ያክል ነው።
ተጸጸትኩ። መጀመሪያ ቋ አድርጌው ነበር፣ ተጸጸትኩ።
እንግዲህ ፈታ ተፍታ ያደርጋል ብዬ አስባለሁ።
አሽቃባጭ።
እና እንደዚህ እያደረኩ መቼም subscribe ሳታደርጉ አትወጡም፣ እርግጠኛ ነኝ።
አዎ።
መቼም subscribe ታደርጋላችሁ።
መለስ ብሎም ደግሞ የተሰሩ ቪዲዮዎች ማየት ይቻላል።
Like አድርጋችሁ
የመዝናኛ ቻናል መሆኑን ብዙ ጊዜ እንዲህ አዲስ ሲቀርብ አይ በቃ ይሄ መዝናኛ ጀምር ይላል። ግን መለስ ብሎ ቢያዩ ብዙ መዝናኛ ቻናሎች ስላሉ ብዙ ጊዜ አሁን ነባር ቻናሎች ይበልጥ ቢበረታቱ።
እውነት ነው፣ እውነት ነው። ግን እኮ እንትን ወሰላሙ አለይኩም ብሎ ጨርስ። እንግዲህ ይቅርታ
ሌላ ፕሮግራም ነው። ቆረጣውና ይሄ ለሌላ ተጠቀሙ።
መዝጊያ ስለጨረስ እና ለማንኛውም ውድ የቻናል ቤተሰቦች የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻ አብራችሁ ስለነበራችሁም ከልብ ከልብ እናመሰግናለን። በሌላ የቅጥቅጥ ቪዲዮ እስከምንገናኝ ደህና ሁኑ።